በመንፈስ ቅዱስ። አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልክሙ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሕርያቆስ ማለት ፍሬ ማለት ነው። ለሹመት መርጠውታልና። አንድም ረቂቅ ማለት ነው። ምስጢረ ሥላሴን ይናገራልና። ከሊቃውንትስ ምስጢረ ሥላሴን የማይናገር የለም ብሎ እሱ ከሁሉ ይልቅ አመቱ አስቶ ይናገራልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። የምዕመናንን ልቡና በትምህርቱ ብሩህ ያደርጋልና። ዘአብርሃ መንበረ ማርቆስ በብርሃኑ እንዲል። ይህስ እንደምን ነው ብሎ፣ ይህስ ጥንተ ነገሩ እንደምን ነው ብሎ ሐዋርያት የተማረ ግብረ ገብ ይሾም ብለው ሥርዓት ሰርተዋል። ይህስ አይደለም፣ ሁለቱን አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይመልሳልና ብለው ግብረ ገብ ከሆነ ይሾም ብለዋል። በጸሎቱ ይጠብቃል፣ በትሩፋቱ ያጸድቃል፣ ትምህርቱን ውሎ አድሮ ያደርገዋል ብለው። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበር። ቢማርም ለጸሎት ለቅዳሴ ያህል ነበር። በብህንሳ በእልፍ መነኮሳት ተሹሟል። በብዙ መሾም ልማድ ነው። አባ ሆር፣ አባ እስድሮስ በእልፍ በሺ በሺ፣ አባ አሙን በ3000፣ አባ ጳኩሚስ በ6000፣ አባ ሰራሞን በእልፍ እንደተሾሙ። ይህችን ብህንሳ ቅድመ ትሰመይ አርጋዳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቅድመ ትሰመይ አርጋድያ ወድኅረ መኑህ፣ ቀድሞ አርጋድያ ኋላ መኑህ ትባል ነበር። ዛሬ ብህንሳ ትባላለች። ሴትና ወንድ ያልተለየባት ገዳም ናት። እንደ ልጅ፣ እንደ ቆራጣ፣ እንደ ቀንጠፋ። እሱም ግብረ ገብ ነውና ስርዓት ቢያጸናባቸው ይጠሉታል። ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምም እያሉ፣ እሱ ግን ወእቀውሞሙ በትሕትና ወፍቅር ዘዛቲ ብሎ የሚያመጣ ነውና እንደ ጠሉ ልጥላቸው እንደ ናቁ ልናወጣቸው ሳይል በፍቅር በትሕትና ጸንቶ ያስተምራቸው ነበር። ከዕለታት ባንዳቸው በምን እንሻረው ብለው መከሩ። ወዲያው ቀድሰህ አቁርበን እንበለው አሉ። ቀድሰህ አቁርበን አሉ። የእሱ ግን ተምህርቱ እንደ ቅዱስ የእመቤቴ ምስጋና እንደ ቅዱስ ኤፍሬም፣ የእሱ ግን ተምህርቱ እንደ ቅዱስ ኤፍሬም፣ የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባህር አሸዋ አብዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ይመኝ ነበር። ስርዓቱን ጨርሶ ከብረ ቅዳሴ ስደርስ ከሊቃውንት ቅዳሴ የሚያስቸግርን ማን እናውጣለት እያሉ ሲያወጡ ሲያወርዱ የለመኗትን የማትረሳ፣ የነገሯትን የማትረሳ፣ የለመኗትን የማትነሳ እመቤት ገልጻለት ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ እስከሚል ድረስ ሰተት አድርጎ ተናግሮታል። የሚጠሉት የሚንቁት የተነገሩትን ቀለም እንኳ አከናውኖ መናገር የማይችል ዛሬስ እንግዳ ድርሰት ደርሳለሁን ብሎ አገኝ አጣው ጥራ ሆነ ብለው አደነቁበት። የሚወዱት የሚያከብሩት ግን ከመንፈስ ቅዱስ ነው እንጂ እንዲህ ያለ ምስጢር ከሩቅስ ይገኛል ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደብሰን አንይዘውም፣ የሚንቁት የሚጠሉት ግን ማን ተናገረው ብለን እንይዘዋለን አለ። ታዲያ አድርገን አንይዘው አለ። በልማዱ በሀገራቸው እንግዳ ድርሰት የተደረሰ እንደሆነ ጽፈው ደብሰው ከእሳት ይጥሉታል። ከእሳት ደህና ወጣ እንደው ከውሃ ይጥሉታል። ከውሃ ደህና ወጣ እንደው ከሆኑ ይጥሉታል። ድውይ እየፈወሰ እንደው ደገኛ ድርሰት ነው ብለው ጽፈው ደብሰው ይዙታል። ይህንን ጽፈው ደብሰው ከእሳት ጣሉት። ከእሳት ደህና ወጣ። ከውሃ ጣሉት። ከውሃ ደህና ወጣ። ከሆኑ ላይ ጣሉት። ድውይ ፈወሰ። ይልቁንም የእመቤታችን ቅዳሴ ሙት አስነስቷል። ከዚህ በኋላ ደገኛ ድርሰት ነው ብለው ጽፈው ደብሰው ይዘውታል።
ከ13ቱ ቅዳሴዎች ታምራት ያልተደረገበት የለም። የቀደሰበት ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንዳቸው ቀን ነው። አንድ ባህታዊ ከባለሟልነቱ የተነሳ እመቤታችንን ከ33ቱ በዓላቶችሽ ማንን ትወጃለሽ ብሎ ቢጠይቃት ኪዳነ ምሕረትን፣ ልደታን፣ አስተርእዮን፣ ፍልሰታን ብለዋለች። ከእነዚህ እስከ አራቱ ይላል ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነውና ልደቴ። ቀድሞ እናት አባት ይህን ሳይሉ ገናቸውን አንቀበላችሁም ብለዋቸው አዝነው ነበር። የእነሱ ሐዘን ሐዘኔ ነውና እኔን ከወለዱ በኋላ መባቸውን ተቀብላችሁ ደስ ብሏቸዋል እና የእነሱ ደስታ ደስታ ነውና ልደቴን እወዳለሁ እንዳለችው የዚህ ቤት ልደት ዕለት ነው። እሱስ ማንን ሊቀድስ ገብቶ ነበር? ግን እሱማ ከቅዳሴ ሐዋርያት በቀር የሚያውቀው አልነበረምና ቅዳሴ ሐዋርያትን ምን ቸግር ለዳ ተበድሮ ዛሬ አንዱ ቅዳሴ ሐዋርያትማ ለእመቤታችን ዋናዋ ብሎ ቅዳሴ እግዚእነ ምንም እንኳ ስሟን ያነሳ እምድንግል ተወልዶ ከመ ፈቃደ ከይፈጽም ብሎ ምስጢር አነሳታልና ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማእከለ አህመደ ዳዊት ሀገር በሚባል ሀገር ይኖር ነበር። አክሱም አጠገብ ነው። እመቤታችን ቅዱስ ኤፍሬምን ከሶርያ አባ ሕርያቆስን ከብህንሳ በደመና ጠቅሳ ቅዱስ ያሬድ ካለበት አደርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ይድረሰው ብላቸው ነግሮት በዜማ ደርሷል። ከዚያውም አያይዞ 13ቱን ቅዳሴ ሁሉ በዜማ ደርሶታል። ይኸውም ሊታወቅ ስራውን በቅዳሴ ማርያም ይኖራል። ከተከዜ ወዲህ ማን አምጥቶልናል ብሎ ሳሙኤል ትውልደ ጌዴዎን ዘገበዛ አክሱም ይለዋል። ሳሙኤል ዘዋልድባ ነው። እሱም ይህን እየደገመ ሲሄድ ከመሬት ክንድ ተሰንዝሮ መጥቆ ይሄድ ነበር። ከዕለታት ባንዳቸው ደግሞ ውሃውን ቢባርከው ህብስቱን ሁሉ ተመግቦ ምዕመናንን መግቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼልዩ ረስዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሀገረ ምሕረተ ወፍትሐ ለተአምርኪ እክሊ ስረይ ኃጢአትየ ወይጸውዕ አቅሌሊስ መኩሎ ገቢረ ማርያም ትክሊ እንዳለ ደራሲ የፍቅር ምልክት ሁለት ነዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼልዩ በቅዳሴሃ ማርያምኒ ሒዛ በእዴሃ አምጽአት ሎቱ ክልኤተ አምኃ። ከዚሁም አያይዛ ውዳሴን ከቅዳሴ ያህል አንድ አድርጎ የሚደግመውን ሰው አንተ ከገባበት ውሳጤ መንጦላዕት አበራዋለሁ ብላ ተስፋውን ነግረዋለች። የሚታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና መጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም ይባላል። ይኸውም ውዳሴዋን ከቅዳሴዋ አንድ አድርጎ ለደገመ ሁሉ ነው እንጂ ተስፋው ለሱ ብቻ አይደለም። አንድ ባህታዊ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንደወድ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። እሱ ተሹሞ ሳለ ብዙ ድርሰት ደርሷል፣ ብዙ ተግሳጽ ጽፏል። ከብዙም አንዱ ይህ ነው። የአባ ሕርያቆስ ዕረፍቱ በጥቅምት 2 ነው። ልመናዋ ክብሯ በእኛ ይደርብንና ህብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችን ያመሰገነበት ምስጋና ይሄ ነው። ጸሎት አኮቴት የሚለውጡት የሚያከብሩት፣ ቁርባን የሚቀበሉት የሚያቀብሉት፣ አንድም ቁርባን በክብር በባለሟልነት ወደ እግዚአብሔር በመኖር የሚያቀርቡት ነው። ልመናው ክብሩ ለእኛ ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የተናገረው የእመቤታችን ቅዳሴ ይህ ነው። ጸሎታ ወበረከታ ቢል ተመስጋኟን ሲያይ፣ ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው። የሁለቱ ልመናቸው ክብራቸው በእኛ ላይ ይደርብን እና አባ ሕርያቆስ ነገሩን ከዚህ ላይ በመቅደም ወስንና ወደ ኃይለ ቃሉ ይገባል።
እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን ይበላቸው ቄሱ። ምስለ መንፈስከ፣ እንደ ቃልህ ይደረግልን ይበሉ ሕዝቡ። አእኵትዎ ለአምላክነ፣ ፈጣሪያችንን አመስግኑት ይበል ቄሱ። ርቱዕ ይደሉ፣ እውነት ነው ይገባል ይበሉ ሕዝቡ። አልዕሉ አልባቢክሙ፣ በልቡናችሁ ሰማያዊ ነገር አስቡ ይበል ቄሱ። ቦኑ ኀበ እግዚአብሔር አምላክነ፣ በእውነት በፈጣሪያችን ዘንድ ዋጋ አለን ይበሉ።
ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማየ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ብሎ ነበርና እሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ገልጾለት ጎሥዐ ልብየ አለ። ወአየድዕ ይላል በልብ መደብ ቁሞ፣ ወአነ አየድዕ ይላል በቃል መደብ ቁሞ። ልቡናዬ በጎ ነገርን አውጥቶ ተናገረ አለ። ወትጐሥዖሙ ይእቲ እሳት ለነጋድያን እንዲል። አንድም ልህኩት ልቡናዬ በእሳተ መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ልቡናዬ ስንጉል መንፈስ ቅዱስን ተቀብሎ በጎ ነገር ጎሥዐ ይላል። በሀገራችን የተመገቡት ምግብ ያልተስማማቸው እንደሆነ ዑድ ሰንደል የሚባል ሽቶ አለ። ያንን ተመግበው በጎ ነገር ገሳን ይላሉ። ያጎሥዐኒ እንዲል ሐተታ ሶስት ጊዜ ጎሥዐ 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 ብሎ መላልሶ ተናገረ። ስለምን ነው ቢሉ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ማዕረግ አምሳል። አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ ከዚህ አስቀድሞ መንግሥተ ሰማያት የገባ የለም ብሎ ኋላ መንግሥተ ሰማያት የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ወጣንያን ማእከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም ለሊቃውንት በምስጢረ ሥላሴ መጀመር ልማድ ነውና ሶስት ጊዜ መላልሶ ተናገረ። ሶስቱ የሶስትነት ቃሉ አለመለወጡ የአንድነትን። አንድም ወአነ አየድዕ ቅዳሴሃ፣ ወአነ አየድዕ ውዳሴሃ፣ ወአነ አየድዕ ስብሐቲሃ ብሎ የሚያመጣ ነውና ሶስት አርዕስት ተናገረ። ለሶስቱም ያመጣል።
ወአነ አየድዕ ቅዳሴሃ ለማርያም።
አባቷ ዳዊት ወአነ አየድዕ ግብርየ ለንጉሥ ብሎ ነበርና ለዚያ ዋዌ እኔም የእመቤታችንን ምስጋና እናገራለሁ አለ። ሐተታ መጀመሪያ ጎሥዐ ብሎ ነበርና ለዚያ ህዳግ ይህ ስለ ራሱ አርእስት ነው ብሎ አላ በቅድስና ወንጽሕ ሥርጉት አንቲ የሚለውና።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። ሐተታ የእመቤታችን ምስጋና ከምስጋና ቢበዛ እንጂ ከምስጋና ያንሳልን ቢሉ እውነት ነው። የእመቤታችን ምስጋና ሰማይ ምድር ብራና፣ መላእክት ሊቅ፣ አዳም ጸሐፍት፣ አብህርት ቀለም፣ አእባን መድምስ፣ ዕፀው ብርዕ ቢሆኑ ባልተፈጸመም ነበረ። ነገር ግን እንደ ንጽሕናዋ እንደ ቅድስናዋ መጠን አይደለም ሲል ከዚያም ሁሉ ቅዱስ ቄርሎስ የቴዎድሮስ እህቶች የአርቃድያና የመሪናን ምስጋናቸውን ሲናገር መጥቶ ዘውዳሴ ዘተናገርነ ውሑድ እምክብርከን፣ አሁን የተናገርኩላችሁ ምስጋናችሁ ሲያንሳችሁ ነው፣ ከእግዚአብሔር ያገኛችሁት ነው እንዳላቸው፣ አንድ ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ምስጢሩን በማብዛት ንባቡን በማሳነስ ነው እንጂ።
ወአነ አየድዕ ውዳሴሃ ለድንግል።
ወአነ አየድዕ ውዳሴሃ ለድንግል፣ እኔም ለእመቤታችን ምስጋና እናገራለሁ አለ። ሐተታ ሁለተኛ ጎሥዐ ብሎ ነበርና ለዚያ ህዳግ ይህስ ለራሱ አርእስት ኖሮ ኦ ድንግል አኮ ራዙ ስፉጣን ዘናዘዙኪ ብሎ የሚያመጣ ነውና።
አኮ በአንኆ።
በቃል
በቃለ ዝንጋዔ።
ዝንጋዔን የሚያመጣ ዝንጋዔን የሚያስከትል ነገርን በማብዛት አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላልና። እስመ ኖኀ እምሥዕርተ ርእስየ ጌጋየ ወበብዙኅ አነውኆ ለሰብእ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ አብዝኆ መጻሕፍት ያዘነግዕ ልበ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ ሲሰበር ይሰንጠር፣ ሲበዝ ይጠር እንዲሉ።
ወአነ አሐድግ ዕበያቲሃ ለድንግል።
እኔም የእመቤታችን ገናናነቷን እናገራለሁ። አተታ ሶስተኛ ጎሳ ብሎ ነበርና ለዚህ አዳግ ይሄ ስለ ራሱ አርስት ነው ብሎ ኦ ማርያም በእንተ ዝናፈቅረኪ ብሎ የሚያመጣ ነውና ይህስ አይደለም። አርስት ተቀዳደመ ለቀደመው አርቆ ለኋለኛው አቅርቦ አይሰጥም ብሎ መጽሐፈ ቃል የሚል ነውና። አንድም ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ ለድንግል አለ። ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ ኦ ድንግል ምልዕተ ውዳሴ ኦ ድንግል አኮ ዘተአምሪ እሳተ የሚል ነውና። አንድም አባቷ ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳት ማርያም እግዚአ በጽዮን አውዳ ከብሰ ኩሎ ማኅደሮ ብሎ ለራሱ አመስግኗት ነበርና ለዚያ ምሳሌ ነው።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ዮም እና በዛቲ ዕለት አንድ ወገን ነው። እኔም እንደ ጠሉኝ ልጥላቸው እንደ ናቁኝ ልናቃቸው ሳልል በፍቅር በትሕትና ጸንቼ በዚህ ግሩም በሚሆን በሥጋው በደሙ ፊት እቆማለሁ አለ። ሀተታ ማዕድ ክሩ አለው። ሥጋው ደሙ ማዕድ ምስጢር ያለው ሥጋው ደሙን ነው። ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና። ወሶበ ውስተ ልበ ንጹሕ አሜሃ ነቅዖ ለተናግሮ እንዲል አንድም ሲለወጥ አይታይምና ለበቁት ቅሉ ከተለወጠ በኋላ እንጂ ከዚያ በፊት አይታይምና። አንድም በሚገባ ቢቀበሉት ግሩም ጸጋን ያሰጣልና በሚገባ ባይቀበሉት ግን ግሩም ፍዳን ያመጣልና ግሩም አለው። አንድም ግሩማን መላእክት ከበውት ይቆማሉና። አንድም የአምላክ ሥጋ የአምላክ ደም አይገርም ማን ይግረም? አንድም የሚወደድ ሲል ነው ይትረአይ ግርማ ርቱዕ ለኤልያብ። አንድም ልዩ ሲል ነው ግሩም ምክሮሙ እጓለ እመሕያው እንዲል።
ወእቀውም ዝንቱ ማዕድ ወቁርባን።
ወቅድመ ዝንቱ።
ወቅድመ ዝንቱ
ማዕድ ወቁርባን።
ማዕድ ወቁርባን።
ማዕድ እንዳለው ሥጋው ደሙን ነው። ማዕድን ከበው እንዲመገቡት ይህም አይሩግ ሕፃናት ከበው ይቀበሉታልና። አንድም ለማዕድ ሥጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና። አንድም ማዕደ ነፍስ ነውና። አንድም ማዕድ ጻሕሉ ጽዋው ቁርባን ሥጋው ደሙ።
ዘአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ልቡናቸውን ሰውነታቸውን በኃጢአት ያሳደሩ ሰዎች ሊቀበሉት የማይገባቸው መለኮት የተዋሐደው እውነተኛ ቁርባን ነው። ማን ይከለክላቸዋል ቢሉ ራሳቸው ፈርደው ይከለከላሉ። አንድም ቄሱ ይከለክላቸዋል፣ አንዱ እግዚአብሔር በምልአት በልቡናቸው አድሮ ይከለክላቸዋል። ልኡካኑ የበቁ ሕዝቡ ያልበቁ እንደሆነ የሕዝቡ ለልኡካኑ ይደርበዋል። ልኡካኑ ያልበቁ ሕዝቡ የበቁ እንደሆነ የልኡካኑ ለሕዝቡ ይደርብላቸዋል። ሁሉም ያልበቁ እንደሆነ መልአኩ በጉጠተ እሳት ወስዶ በበረሃ ለወደቁ ባሕታውያን ያቀብላቸዋል። ምን ሆኗቸው የሚኖረው ቅርቢያ ነው። ያም አያውቅም፣ ይህም አያውቅም። ያ እንዳይታበይ ይህም ከቀቢጸ ተስፋ እንዳይደርስ አለ።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
የቀደሙ ሰዎች በደመ ላም በደመ በግ ይሠዉት እንደነበረ ያለ መስዋዕት አይደለም ማለት። ሐርጌን በሬ የሚቀጽሉ ከብት ለላም ቢቀጽሉ ጊደር።
አላ እሳት ውእቱ።
መለኮት የተዋሐደው እውነተኛ እሳተ መለኮት ነው እንጂ ቁርባን።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
እሳትን ብዬ አንድነቱን ሦስትነቱን አውቀው ሕማሙን ሞቱን አምነው ኃጢአታቸውን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዛቸውን ፈጽመው የሚቀበሉ የሚያድን እሳት ነው። እሳት በመጠኑ የሞቁት እንደሆነ የበሉትን የጠጡትን ያስማማል፣ ደዌን ይከፍላል። ይህም በሚገባ የተቀበሉት እንደሆነ ሕይወተ ሥጋ ሕይወተ ነፍስ ሲሆን ደዌ ነፍስን ያርቃል።
እሳት በላዒ ለአማጽያን ለእለ ይክህዱ ስሞ።
እሳት ማሕየውን ብዬው ስመ አምላክነቱን ለሚክዱ የሚያቃጥል እሳት ነው አለ። ስመ አምላክነቱን ካዱ የማን ስጋ የማን እንደሚቀበሉ ይቀበሉታል። ስመ ቁርባንነቱን ከካዱ ምን ይረባናል፣ ምን ይጠቅመናል ብለው ይቀበሉታል። በዚህ መካድ አለና እሳት ፍሙ ከመረተው ነበልባሉ ከወረደው ቀረ ያለ መጠን ቢሞቁ ያቃጥላል። ይህም ከኃጢአት ሳይነጹ በሚገባ ሆነው ባይቀበሉ በፍዳ ላይ ፍዳን ያመጣልና። ወይዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ፣ ሳይገባው ሳይበቃ ንጹሕ ሳይሆን ይህን ሥጋ ይህን ደም የሚቀበል በልዐ ደይ ነው። ደይን በላ ማለት እራሱን መቅሰፍት በላው። ወዘሰተዮ ለዝንቱ ጽዋዕ ደሙንም እንደዚሁ እንዘ በላዕሌሁ ነውረ ኃጢአት በኃጢአቱ ላይ ኃጢአት ሳለ ወተመጥዎተ ደሙ ዘእንበለ ኀፍረት ያለ ኀፍረት ደሙን የሚቀበል መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት ያለው ፍዳውን ይቀበላል። ከዚህም ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ አምጥተው ምሳሌ አምጥተው ይናገሩታል። እሳተ ባቢሎን በውስጥ ያሉ ሰለስቱ ደቂቅን ሳይነካ በአፋ ያሉ የባቢሎን ሰዎች ያቃጥላል። ሥጋው ከኃጢአት ነጽተው የተቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የተቀበሉትን ያጠፋቸዋል። ማየ ግብፅ በግብፃውያን ሲለወጥባቸው በእስራኤል አልተለወጠባቸው። ደሙን ከኃጢአት ነጽተው የተቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የተቀበሉትን ያጠፋቸዋል። ዛሬም ቀሳውስት ይህንን አብነት አድርገው የተጣላችሁ ሳትታረቁ፣ የበደላችሁ ሳትክሱ፣ የቀማችሁ ሳትመልሱ፣ ሳትበቁ ሳትመልሱ ሥጋውን ደሙን ብትቀበሉ ሥጋው የባቢሎን እሳት ሆኖ ይፈጃችኋል፣ ደሙ ማየ ግብፅ ሆኖ ያሰጥማችኋል ብለው አዋጅ ይነግሩበታል።
ዳእማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን ለነደ እሳት እሙንቱ ኪሩቤል ወሱራፌል።
ከእሳት ከነፋስ የተፈጠሩ ኪሩቤል ሱራፌል ሊይዙ ሊዳስሱ የማይቻላቸው መለኮት የተዋሐደ እውነተኛ ቁርባን ነው አለ። ተፈጥሯቸው ከእሳት ከነፋስ ነውና ወሶበ አንተ ኢያእኰትኮ ነፋስ ወነበልባለ እሳት ፈጠረ ኢይእዜ ከሰባ ዘማሬ እና ወመሬት እንዲል ከዕለተ ሰሉስ አስቀድሞ ግን እንዲሁ የተፈጠረ ፍጥረት የለም። የመላእክት ተፈጥሮ ረሃብ አልቦ ነው ብሎ እሳት ነፋስ ኃያላን ረቂቃን ፈጣኖች ናቸው። መላእክትም ኃያላን ረቂቃን ፈጣኖች ፈጻማያን ፈቃድ ናቸውና እሳት ሰብአ ሰዶም ሰብአ ገሞራን አጥፍቷል። ነፋስ ብእሲት ዘማን አሕዛብ ጳራግሞስን አጥፍቷል። መላእክትም አታውሉ አታሳድሩ ያላቸውን አያውሉም አያሳድሩም። የፈጣሪያቸውን ፈቃድ ለመፈጸም ፈጣኖች ናቸውና። ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል ታሪክ። ሊቀ ካህናቱ አዛርያስ መጥቶ በንጉሡ ቀኝ ይቀመጣል። ወካህን ይነብር በየማነ፣ ምነው በቀኝ ትቀመጣለህ ሲለው ወካህን ይነብር በየማነ ንጉሥ ይላል። ካህኑ በንጉሡ ቀኝ ይቀመጥ የሚል እኮ አለ ይለዋል። ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ምነው እኔ ከኔ ልብስ የሚበልጥ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ ይላል። ካህናትም እኮ ጽድቅ ይለብሳሉ፣ ብርሃን ይጎናጸፋሉ ይላቸዋል ይለዋል። ፍርዱን ይደርስበታል። ምን ፍርዴን ትደርሳለህ? እምነ መንግስት የዐቢ ክህነት፣ ከመንግስት እንጂ ክህነት ይበልጣል ይላል። እንዲህ እያለ ቤተ መንግስቱን እያረካከሰ ቤተ ክህነቱን እያነጋገሰ እየጠቃቀሰ ያውቀው በዚያም በዚህም ብሎ ቀንቶበት ከቤተ ክህነትማ ቤት ከቤተ መንግስትማ ቤተ ክህነት የሚበልጥ ከሆነ እኔ ከቤተ መንግስት ከይሁዳ በአባቴ ብወለድ በእናቴ ከቤተ ሌዊ ከቤተ ክህነት እወለድ የለም ብሎ ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሊያጥን ገባ። ንጉሱ ገብቶ ሲያጥን ጢሱ ቢያርፍበት ከግንባሩ ላይ ለምጽ ተቀረጸበት። በሻሽ ሸፈነው፣ ከሻሹ ላይ ወጣበት።
እስራኤል ለምጻሙን ስንኳንስ በከተማ ስንኳንስ በቤተ መቅደስ በከተማ አያኖሩትምና እሱን አውጥተው ልጁን ኢዮአታምን አልብሰዋል። ወኢዮአታም ወዘያዕቅብ ቤተ መንግስቱ አለ። በዘመኑ የነበረው ኢሳይያስ ነቢይ ነው። ፈርቶ ሳይገስጸው ስለቀረ እንደሱ ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ ያህል ከሰው ተለይቶ ኖሯል። ወእምዝናቡ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር። ዖዝያን በሞተበት ወራት ጌታ በመንበረ ጸባዖት እንዳለ ሆኖ ለኢሳይያስ ታየው። ያ ታፍረው ታከብረው የነበረ ንጉሥ አለፈ፣ ሞተ። እኔ ግን በመንግስቴ ሰዎች መለወጥ የለብኝም አለ። አንድም ሊያድነው ቢሻ መኑ ፈኖ ኀበ ሕዝበ እስራኤል፣ ወደ ወገኖቼ ወደ እስራኤል ማንን በትንቢት ላክ? ሁሉም ራሱን ቀበረ አንገቱን፣ ሁሉም ራሱን ጠበቀ አንገቱን ቀበረ አለው። ኢሳይያስም እስመ ማእከለ ሕዝብ ርኩስ ከናፍር ሀሎኩ አነ፣ እኔ እፈር ነበር፣ ነገር ግን እስራኤል ለምጻሙን ይጸየፉታል፣ ወዲያውም ሀብተ ትንቢት ተነስቶኛል እንጂ አለው። መልአኩ በጉጠተ እሳት ካለመ ምሥዋዕ የሚመስልህ ከንፈሩን አጉርሰው አለው። ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ወአልከፎ በከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ ኃጢአተከ ይብል ለምጹን አራቅኩልህ ኃጢአተከ ቢል ሀብተ ትንቢቱን መለስኩልህ። እንደገና ትንቢቱ ተመልሶለት ለምጹ ድኖለት ሕዝብ አስተምሯልና እንዲህ አለ። ምሳሌ ነው። መልአኩ ወጉጠት፣ መልአኩ ወቀሳውስት፣ ጉጠት ስልጣነ እግዚአብሔር፣ ለምጽ የፍዳ መርገም፣ ፍሕም የሥጋው ወደሙ ኢሳይያስ የሚላል ምሳሌ። አንድም ከናፈረ ኢሳይያስ የሚላል መልአኩ ለዲያቆን ጉጠት የዕርፈ መስቀል ፍሕም የደሙ ምሳሌ። ለመላእክት ሥጋውን ደሙን የሚይዙበት ስልጣን ይኖራቸው። ዘተገብረ ለካህናት ተገብረ፣ ዘተገብረ ለመላእክት ተገብረ ለካህናት ያሰኘው ነው። አባ መቃርዮስ እንዳዩ ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው አይቷል።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን።
ከዚህ ላይ ይቆየን። ስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። አሜን።